አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የአምላካችን የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? እንዴት ዋላችሁ? አምላካችን ይህን እድል በድጋሚ ስለሰጠን ክብርና ምስጋና ለስሙ ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን በጸሎት መንፈስ ውስጥ እንሁን። ቅዱስና ሕያው የተወደድክ የተከበርክ የተፈራህ አምላካችን እግዚአብሔር ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አንተ ቅዱስ ነህ፣ አንተ ሕያው ነህ፣ አንተ የሚመስልህ ማንም የሌለ ደግሞ አቻ የማይገኝልህ የሚስተካከልህም የሌለ ብቻህን አምላክ ሆነህ በዙፋን ላይ ጸንተህ ያለ ጸንተህ የምትኖር አምላክ ደግሞ ይህንን እድልና ጊዜ ዛሬም ደግመህ ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። በሕይወት ስለመኖራችን ስለመቆየታችን እናመሰግንሃለን። እግዚአብሔር ሆይ በሰላም ስላዋልከን እናመሰግንሃለን። ከክፉ ሁሉ ጠብቀህ ሰውረህ ደግሞ በዚህ ሰዓት በዚህ ስፍራ ላይ እንድንገናኝ ስለፈቀድክልን እናመሰግንሃለን። እግዚአብሔር አምላካችን ከምናየውም ከማናየውም ከምናስተውለውም ከማናስተውለውም ከጠላት ሐሳብ ከጠላት አሰራር ከክፉ ምክሩ ሁሉ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሸፍን ሸፍንህን እንደምትጋርድ ጋርድህን እግዚአብሔር ሆይ ደግሞ ከዚህ ስለጠበቅከን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ታማኙ አምላካችን አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏልና ደግሞ በመጪው ዘመናችን ሁሉ ተስፋ የምናደርገው አንተን ነው። እግዚአብሔር ሆይ በእውነት አንተ የተስፋ አምላክ ስለሆንክ ተስፋ እናደርግሃለን። ቢደገፉህ መደገፊያ፣ ቢታመኑብህ እውነተኛ መታመኛ ነህ አንተ። አቤቱ አምላክ ሆይ ደግሞ ቀሪ ዘመናችንን ሁሉ በመልካም እንድትፈጽምልን እንድታከናውንልን አቤቱ እንለምንሃለን፣ እንማጸንሃለን። እንደኛ ሳይሆን እግዚአብሔር ሆይ አንተ ለኛ እንዳለህ መልካም ደግሞ ለኛ እንዳለህ እግዚአብሔር ሆይ በጎ ሐሳብ በሕይወታችን ሁሉን በመልካም እያደረክልን እግዚአብሔር ሆይ ብዙ ያስተማርከን አምላክ ደግሞ በሚመጡት ዘመናት እንዲሁ በታማኝነትህ ይሄን ስለምታደርግልን አሁንም ደግመን እናከብርሃለን። ጉባኤያችንን ደግሞ አንተ ባርክልን። በመካከላችን ተገኝተህ ቅዱስ የሆነ ቃልህን አንተ አስተምረን፣ የቃልህን እውነትና ብርሃን አብራልን። አቤቱ እግዚአብሔር አምላካችን ሆይ በየዕለቱ በምንሰማው በምንማረው እግዚአብሔር ሆይ በሕይወት እንድንለወጥ ደግሞ ተማርን ለማለት ይሄንን ጊዜ እግዚአብሔር ሆይ እንዲሁ ነበርን ለማለት በዚህ ሁኔታ ውስጥ ሳይሆን ፍጹም የሆነ ለውጥ በሕይወታችን እንዲሆን አቤቱ ያንተ ጸጋና መንፈስ በነገር ሁሉ እንዲረዳን እንዲያግዘን እንለምንሃለን። እኛ ባዶዎች ነን። እኛ የማንጠቅም ባሪያዎች ነን። አቤቱ ያንተ ጸጋና ኃይል መንፈስ ሲሞላን ብቻ ነው እግዚአብሔር ሆይ በእውነት ቆመን መራመድ የምንችለው። አቤቱ ደግሞ ቆመን እንድንራመድ ኃይልና ብርታት ጉልበት የሚሰጠውን ቃልህን በልባችን እንድትሞላ እግዚአብሔር ሆይ ደግሞ በልባችን ሰሌዳ እንድትጽፍልን ፈቃድህ ይሁን። ምድራችንን አንተ በምህረት እንድታያት ደግሞ እንማጸንሃለን። አቤቱ አምላክ ሆይ ያላንተ ምህረት ያላንተ ማዳን እግዚአብሔር ሆይ ያላንተ እርዳታ አቤቱ ይሄንን ዘመን ልንሻገረው እንደማንችል እናውቃለን። ጌታ ሆይ ሰው ሁሉ ዓለም ሁሉ ይሄንን ተረድቷል። አሻጋሪው አምላክ አንተ አሻግረን፣ መሐሪው ጌታ ማረን፣ ይቅር ባዩ ጌታ ይቅር በለን። አቤቱ ይሄን የጨለማ ዘመን የጨለማ ጊዜ አንተ ከፊታችን ዞር እንድታደርገው እንለምንሃለን። በምድራችን በኢትዮጵያም እግዚአብሔር ሆይ የተጋረጠውን በሁን እኛ በምንጸልይበት በዚህ ሰዓት ብዙዎችን ወደ መቃብር እያወረደ ያለውን እግዚአብሔር ሆይ ይሄን ክፉ በሽታ ከዚያችን ምድር ላይ ደግሞ እንድታነሳ በምህረትም እግዚአብሔር ሆይ ያችን ምድር እንድትመለከት እንድታይልን እንማጸንሃለን። ይሄን ስለ ሁሉ ስለምታደርግልን በአንድ ልጅ በጌታችን በኢየሱስ እናመሰግንሃለን። ከመጨረሻው ከኛ ጋር እንድትሆን ቅዱስ ልጅ እንዳስተማረ ቅዱስ ስምህን እንዲህ በማለት እንጠራለን።
አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችንን ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ ትምህርታችንን እንቀጥላለን። በእግዚአብሔር ፍቃድ ነገረ ድህነት እየተማርን ያለነው። ዛሬ ካለፈው የቀጠለ የመዳን ዋጋ እንዴት በእግዚአብሔር ቃል ውስጥ እንደሚታይ እሱን እየተነጋገርን እንቆያለን። መዳን ዋጋ ሳይሆን የእግዚአብሔር ስጦታ እንደሆነ የእግዚአብሔር ቃል ይናገራል። ይሄንን በሚገባ መረዳት አምላካችን እግዚአብሔር ስለ ሁላችን የሰራልንን የማዳን ስራ በሚገባ ተረድተን ደግሞ ያንን መዳን ካገኘን ከተቀበልን በኋላ እንዴት ባለ ህይወት እንዴት ባለ ኑሮ መመላለስ እንዳለብን በደንብ የሚያስረዳን በውስጣችን እስካሁን ካለው ከምናውቀው ከተረዳነው ባሻገር ብዙ ነገር የሚያስጨብጠን ትምህርት ነው። ሁላችሁም ልባችሁን በማስፋት እንድትሰሙ መልእክቱ ከመግባቴ በፊት ይሄንን ላሳስባችሁ እወዳለሁ። እንግዲህ መዳን ዋጋ ሳይሆን የእግዚአብሔር ስጦታ ነው። አንድ ሰው በአንድ ስፍራ ላይ ተቀጥሮ ይሰራል። በሚሰራበት ስፍራ ባገለገለበት ልክ በሰራበት ልክ ደሞዝ ይከፈለዋል፣ ዋጋ ይከፈለዋል። ያ የሚከፈለው ዋጋ የሚከፈለው ደሞዝ ለድካሙ ለልፋቱ ተገቢ የሆነ ተመጣጣኝ የሆነ ሊከፈለውም ግድ የሆነ ክፍያ ተደርጎ ይቆጠራል። እግዚአብሔር ለሰው የፈጸመው የማዳን ስራ ኢየሱስ ክርስቶስ ስለ ሁላችን የሰራልን እኛን የማዳን ስራ ዋጋ ሳይሆን የእግዚአብሔር የጸጋ ስጦታ ነው። እግዚአብሔር በጸጋው የሰጠን የሱ ስጦታ ነው። መዳን የሚከፈል ዋጋ አይደለም። የሚከፈል ዋጋ ሳይሆን የእግዚአብሔር የእንዲያው ስጦታ እንደሆነ የእግዚአብሔር ቃል ይናገራል። እንዲያው እግዚአብሔር የሰጠን የእንዲያው ስጦታው ነው እና ምንጩ እሱ ነው። ከዚህ በፊት ተነጋግረናል። ሰጪው እሱ ነው። ከዚህ በፊት ተነጋግረናል። እኛ የከፈልነው ነገር ኖሮ ወይንም ለኛ የሚገባን ስጦታ ሆኖ ደክመን ለፍተን ወጥተን ወርደን የሆነ ነገር አድርገን ስለተገባን ለዚህ ድካማቸው፣ ለዚህ ሩጫቸው፣ ለዚህ ለከፈሉት ዋጋ ይሄ ክፍያ ይገባቸዋል ተብሎ የተሰጠን ሳይሆን እንዲሁ እግዚአብሔር የሰጠን ስጦታ እንደሆነ የእግዚአብሔር ቃል ይናገራል። ጌታችን ኢየሱስ ክርስቶስ ከሰማይ ወደኛ ሲመጣ ወይንም ከአባቱ ዘንድ ወደኛ ሲመጣ ጸጋንና እውነትን ተሞልቶ እንደመጣ የእግዚአብሔር ቃል ይናገራል። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዲህ ነው የሚለው፣ ቃልም ስጋ ሆነ ይልና ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ይሄ ክፍል ቃል የተባለው አካላዊ ቃል እግዚአብሔር ወልድ ስጋን መልበሱን በእኛ መካከል ማደሩን የሚናገር ክፍል ነው። ጌታችን ኢየሱስ ክርስቶስ ከሰማይ ሲመጣ በመካከላችን ሲያድር ፍጹም ሰው ሲሆን ከአባቱ ዘንድ ወደኛ ሲመጣ ይዞልን የመጣው ትልቁ ስጦታ ጸጋና እውነት እንደሆነ የእግዚአብሔር ቃል ይናገራል። ይሄ ጸጋና እውነት ለኛ ይዞት የመጣው መሆኑን የምናረጋግጠው በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። ቁጥር 16 ጀምሮ ላንብብላችሁ። ይሄ ጸጋ በቀጥታ ከኛ ጋር የሚገናኝ ለኛም እንደሆነ ሲናገር ምን ይላል? እኛ ሁላችን ከሙላቱ ተቀበልን ይልና በጸጋ ላይ ጸጋ ተሰጥቶናል። አያችሁ፣ በጸጋ ላይ ጸጋ ተሰጥቶናል። እኛ ሁላችን ከሙላቱ ተቀበልን ይላል። ሁላችን ምክንያቱም እግዚአብሔር ዓለምን ሲያድን ያለ ልዩነት ነው ያዳነው። ኢየሱስ ክርስቶስ ሲሞት ያለ ልዩነት ለሰው ሁሉ ነው የሞተው። ለዓለም ሁሉ ነው ደሙን ያፈሰሰው። እኛ ሁላችን ይላል የእግዚአብሔር ቃል ከሙላቱ ተቀበልን ይልና በጸጋ ላይ ጸጋ ተሰጥቶናል ይላል። አያችሁ፣ ይሄ ከሰማይ የመጣው ጸጋ ጌታችን ኢየሱስ ይዞት የመጣው ጸጋ ለኛ በስጦታ የተሰጠን እንጂ እኛ ስለተገባን ይገባናል፣ ይሄን ያህል ዋጋ ይሄን ያህል ጸጋ ይሰጠን ብለን ተምነን ዋጋ ለራሳችን የተቀበልነው አይደለም። የእግዚአብሔር የእንዲያው ስጦታ ነው። እግዚአብሔር ይመስገን። የእንዲያው ስጦታ ነው። በዚህ ምክንያት ልክ የብሉይ ኪዳን ዘመን አልቆ ተጠናቆ አዲስ ኪዳን ሲጀምር፣ እንግዲህ አዲስ ኪዳን እንደምታውቁት የጀመረው በጌታችን በኢየሱስ ክርስቶስ ልደት ነው። ልክ አዲስ ኪዳን ሲጀምር አዲስ ኪዳን የተጀመረው አዲሱን ኪዳን የከፈተው አምላካችን እግዚአብሔር ጸጋውን ለኛ በመስጠት ነው። እግዚአብሔር ይመስገን። ጸጋውን በመስጠት ይሄንን ጸጋ ወደኛ በማምጣት አዲሱን ኪዳን ጀመረ፣ አዲሱን ኪዳን ከፈተው ማለት ነው እግዚአብሔር። በዚህ ምክንያት የአዲሱ ኪዳን የጸጋ ዘመን እንደሆነ ለሁላችን የእግዚአብሔር ቃል ይናገራል። አሁን ያለነው በጸጋው ዘመን ላይ ነው። በጸጋው ዘመን እግዚአብሔር የጸጋውን ዙፋን የዘረጋበት ዘመን አዲሱን ኪዳን አስቀድሞ ከእስራኤል ጋር ብቻ ኪዳን የገባው እግዚአብሔር አሁን ከቤተ ክርስቲያን ጋር በገባው ኪዳን፣ ከሕዝብና ከአሕዛብ ጋር ከሰው ሁሉ ጋር በገባው ኪዳን ይሄንንም ኪዳን ጸጋውን ለኛ በመስጠት የከፈተው ኪዳን ስለሆነ የጸጋው ዘመን ተብሏል። አሁን ያለንበት የአዲሱ ኪዳን ዘመን ማለት ነው። እግዚአብሔር ይመስገን። አንድ ነገር ወደ ኋላ ሄደን ማስታወስ ይኖርብናል። እዚህ ጋር ምንድነው የሚለው ዮሐንስ ወንጌል አሁን ባነበብኩላችሁ ቁጥር 16 ዝቅ ብሎ 17 ላይ እንዲህ ይላል፣ እኛ ሁላችን ከሙላቱ ተቀበልን ይልና በጸጋ ላይ ጸጋ ተሰጥቶናል ይልና ሕግ በሙሴ ተሰጥቶ ነበርና ይላል። አያችሁ፣ ሕግ በሙሴ ተሰጥቶ ነበርና። አሁን ሁለት ነገሮች እንድታዩ እፈልጋለሁ፣ እንድታስተውሉ እፈልጋለሁ። ሕግና ጸጋ የሚል ነገር እናያለን እዚህ ጋር። በጸጋ ላይ ጸጋ ተሰጥቶናል፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል ይልና ሕግ በሙሴ ተሰጥቶ ነበር ይላል። አሁን ሁለት ነገሮች ናቸው የተሰጡት። ዮሐንስ የሚያሳየን ጸጋና ሕግ የሚባሉ የተሰጡ ነገሮች አሉ። አንደኛው በኃላፊ ግስ ነው የቀረበልን፣ አንደኛው አሁን የተሰጠ እንደሆነ ያመላክታል፣ ያሳየናል። ሕግ ተሰጥቶ ነበረ ይልና ነበረ የሚለው ኃላፊ ነው፣ ያለፈን ነገር ነው የሚያሳየን። ሕግ በሙሴ ተሰጥቶን ነበረ ይላል። ከዚያ ተሰጥቶ ነበር ይልና ያንን በኃላፊ ግስ ካሳየን ካስረዳን በኋላ ምን ይላል? ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። አያችሁ፣ ጸጋና እውነት በኢየሱስ ክርስቶስ ሆነ ይለናል። እግዚአብሔር ይመስገን። ጸጋና እውነት በኢየሱስ ክርስቶስ ሆነ ይላል። አሁን በሙሴ የተሰጠው ሕግ ሲሰጥ ባለፈው እንደተመለከትነው ሙሴ ከሚመራው ሕዝብ መሃል እግዚአብሔር ወደ ሲና ተራራ ወደ ተራራው ጫፍ እንደጠራው እናውቃለን። ከጠራው በኋላ ሙሴ በዚያ ተራራ ጫፍ ላይ 40 ቀን 40 ሌሊት ከእግዚአብሔር ጋር አሳለፈ። ከዚያም ከዚያ ተራራ ላይ ወረደ ከእግዚአብሔር ጋር ያን ጊዜ ያሳልፉ። ሲወርድ እግዚአብሔር በድንጋይ ጽላቶች ላይ የተጻፈን ሕግ ለሙሴ አስይዞ ወደ ህዝቡ መለሰው። ሙሴ ሲወርድ ወደ ህዝቡ ሙሴ ሕግ ይዞ ለእስራኤል ተመለሰ። ከተራራው ወረደ፣ ሕግ ይዞላቸው መጣ። ሙሴ ማለት ነው። ከተራራው ሲወርድ ሕግ ይዞ ወረደ። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ሲወርድ ግን ጸጋንና እውነትን ይዞ ወደኛ መጣ። ሕግን አይደለም የእግዚአብሔር ልጆች። ይሄ ምን ማለት እንደሆነ አሁን ከዚህ በኋላ በምናነሳቸው ነገሮች በደንብ ግልጽ ይሆንልናል።
ጸጋንና እውነትን ይዞ ወረደ፣ ወደኛ ወረደ። ለምንድን ነው ይሄ የሆነው ብለን ስንጠይቅ፣ ለምንድን ነው ጌታችን ኢየሱስ ክርስቶስ ከሰማይ ሲመጣ ጸጋንና እውነትን ተሞልቶ ወደኛ መምጣት ያስፈለገው? ለምንድን ነው ወደኛ ጸጋንና እውነትን ተሞልቶ የመጣው ብለን ስንል፣ ሕግ እንዳልኳችሁ በሙሴ ተሰጥቶ ነበረ። ያ ሕግ ምንድን ነበረ ሲያደርግ የነበረ? ምንድን ነበረ አገልግሎቱ ያ ሕግ ብለን ስንል፣ ሕግ ሰው ለእግዚአብሔር ማድረግ ያለበትን የሚያሳይና የሚያስረዳ ነው። ደግሜ ይሄንን ቃል ልበለው። ሕግ ሰው ለእግዚአብሔር ማድረግ የሚገባውን ይናገራል ወይንም ያሳያል፣ ያስረዳል። ልብ በሉ። ሰው በእግዚአብሔር ፊት መሆን ያለበትን ማድረግ ያለበትን ነገር ነው የሚያሳየው ሕግ። ለምሳሌ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር የሚል ሕግ እግዚአብሔር እና እኚህን የመሳሰሉ ሕጎች ሰጥቷል። እነዚህ ሕጎች ሰው በእግዚአብሔር ፊት ሊያደርጋቸው የሚገቡ ነበሩ። ሕግ የተሰጠበትን ምክንያት ሰው ለእግዚአብሔር ይሄንን እንዲያደርግ ነው የተሰጠው። አድርጓል ወይ? በኋላ እናየዋለን። ጸጋ ደግሞ ከሕግ በተለየ ሁኔታ ምን ያሳየናል? ጸጋ ደግሞ እግዚአብሔር ለሰው የሰራውንና ያደረገውን ነገር ያሳየናል። ጸጋ ልዩነቱን በደንብ አስተውሉት። ሕግ ሰው ለእግዚአብሔር ማድረግ የሚገባውን ይናገራል። ጸጋ ደግሞ እግዚአብሔር ለሰው ያደረገውን ነገር ያሳያል። ይሄ ሰውን ለማዳን የተገለጠው ሕግ፣ ሰውን ለማዳን የተገለጠው ሕግ የእግዚአብሔርን ጸጋ፣ እግዚአብሔር ለሰው ያደረገውን ስጦታ የሚያሳይ መሆኑን ቲቶ 2 ቁጥር 11 ላይ ቅዱስ ጳውሎስ ለልጁ ለመንፈስ ልጁ ለቲቶ ጸጋ እግዚአብሔር ለሰው ያደረገውን ነገር የሚያሳይ የሚያስረዳ መሆኑን በደንብ በግልጽ እንዲህ ብሎ ጽፎልናል። ቲቶ 2:11 ላይ ሰዎችን ሁሉ የሚያድን፣ ልብ ብላችሁ ስሙኝ፣ ቅድም ምን ብያችኋለሁ? የተገለጠው ጸጋ ሰዎችን ሁሉ ለሰዎች ሁሉ የሆነ ጸጋ ነው የተገለጠው ብለናል ዮሐንስ ወንጌል ላይ። አሁን ያ ለሰው ሁሉ የተገለጠውን ጸጋ በሚመለከት ምን ይላል? ቲቶ ላይ ቅዱስ ጳውሎስ መጥቶ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጿልና ይልና፣ አያችሁ፣ ይሄ ጸጋ አሁንም ያለ ልዩነት ለሰው ሁሉ፣ ሰው ሁሉ እንዲድንበት የተገለጠ ጸጋ ነው። ጸጋ ነው። ጥቁር የለ፣ ነጭ የለ፣ ባሪያ የለ፣ ጨዋ የለ፣ ሁሉ እንዲድን እግዚአብሔር የገለጠው ጸጋ ነው። ይሄ ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ የቱ ሰዎችን ሁሉ የሚያድነው ጸጋ የቱ እግዚአብሔር ለሰዎች ያዘጋጀው የተገለጠው ይሄ ጸጋ ኃጢአትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል ይልና መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። አሁን ምንድን ነው የምናየው? እንዳልኳችሁ ጸጋ እግዚአብሔር ለሰው ያደረገው ነገር የሚያሳይ ነው ብያችኋለሁ። እግዚአብሔር ጸጋውን ሲገልጥ ለሰዎች ሁሉ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ በተገለጠ ጊዜ ልክ ወደዚህ ጸጋ ሰዎች ሲመጡ ይድኑና በዚህ ጸጋ አማካኝነት ከዳኑ በኋላ ከዚሁ ጸጋ ውስጥ ደግሞ የሚያገኙት ሌላ ኃይል አለ። ያ ኃይል ምንድነው? ዓለማዊ ምኞትን የሚያስክድ ኃይል፣ የሚያስክድ ኃይል። ዓለማዊ ምኞት በሚለው ውስጥ የሚዘረዘሩ ብዙ ነገሮች ሊኖሩ ይችላሉ። ጊዜያችሁን አልወስድባችሁም በሱ። ምንድነው ዓለማዊ ምኞት የሚለውን ገላትያ 5 ሄዶ ማጥናት ነው፣ ማጥናት ነው።
ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ ቁጣ፣ ሌሎች ሌሎች ብዙ ነገሮች፣ ስካር፣ ዘፋኝነት ምን እየተባሉ የተጠቀሱ ብዙ ነገሮች አሉ። እነዚህን ሁሉ ነገሮች እንድንክዳቸው ከነርሱ ጋር ያለን ጋብቻ እንዲፈርስ ኃይል ይሰጠናል። ኃይል ይሰጠናል። ይሄ ጸጋ ኃይል ይሰጠንና እነዚህን ከህይወታችን ካስወገደልን በኋላ አንድ ሌላ ኃይል ይጨምርልናል በውስጣችን። ምን ኃይል? የተባረከውን ተስፋችንን ኢየሱስ ክርስቶስን እንድንጠባበቅ ይላል። ምን ማለት ነው? ቤተ ክርስቲያን ተስፋ የምታደርገው የምትጠብቀው ሙሽራ አለ። እርሱም ጌታችን ኢየሱስ ክርስቶስ ዳግመኛ የሚመጣው ቤተክርስቲያንን መጥቶ የሚወስድ፣ ሁላችንን መጥቶ የሚወስድ፣ አሁን ካለንበት ከዚህ የድካም ህይወት የሚገላግለን የሚያሳርፈን፣ ዳግም መጥቶ ወደ አባቱ መንግስት የሚወስደን የተባረከው ተስፋችን የተባለ ተስፋችን የቤተክርስቲያን ሁሉ ተስፋ የሆነ እርሱ ያንን አይኖቻችንን ገልጠን ይህን ተስፋ በማድረግ እንድንኖር ኃይል ይሰጠናል። ይሄ ጸጋ የሱ ጸጋ እግዚአብሔር ለሰው ያደረገውን የሚያሳየው ጸጋ፣ እግዚአብሔር ለሰው ያደረገው የማዳን ስራ ማለት ነው። ይሄን ያሳየናል። ከየትኛውም አይነት ኃጢአት ሰውን በምህረት የሚቀበል በባለጠግነት የሚሞላ ጸጋ ነው። ይሄ ጸጋ እግዚአብሔር ይመስገን በባለጠግነት የሚሞላ። እንግዲህ ስለ መዳን ስናስብ መዳን የእግዚአብሔር የጸጋ ስጦታ እንጂ እኛ ሰርተን የሚከፈለን ክፍያ አለመሆኑን ቤተሰቦቼ መገንዘብ በደንብ ያስፈልጋል። የእግዚአብሔር ቃል ያንን ስለማይ ከዚህ በፊት ተምረናል። የጽድቅ ጥያቄን በሚመለከት 100% መመለስ ሰው ከቶ አይችልም። ያንን የእግዚአብሔርን የጽድቅ ጥያቄ ማናችንም 100% መመለስ አንችልም። የሰው ጽድቅ ፍጹምነት የለውም። አለው ፍጹምነት እንኳን ቢባል ሄዶ ሄዶ መሃል ላይ ይበላሻል። ከዚህ በፊት እንዳየነው ይበላሻል። እንደ መርገም ጨርቅ ይሆናል። ሰው ከህግ በታች እንደሆነ ህግ ተሰጥቶት ከህግ በታች እንደሆነ ከህግ በላይ መሆን እንዳልቻለ የእግዚአብሔር ቃል ይናገራል። ሮሜ ላይ ጳውሎስ ይሄንን ይናገራል። ህግ የተሰጠው ለሰው ነው። ሰው ለእግዚአብሔር ማድረግ ያለበትን የሚያሳይ ነገር ነው ህግ። ግን ሰው ይሄንን ህግ ጠብቆ ተገኝቶ ፈጽሞ ተገኝቶ በምልአት ይሄንን ፈጽሞ ከህግ በላይ መሆን አልቻለም። ከህግ በታች ሆነ። ህግ ሁሉን ሰው ኃጢአተኛ እንደሆነ የሚያሳይ ኃጢአተኛነቱን የሚናገር ተናጋሪ ሆነ። ወደ ህጉ ሲዞር እያንዳንዱ ሰው የሚታየው ኃጢአቱ ነው። የሚረዳው የሚያስተውለው ኃጢአቱን ነው። የሚመለከተው ኃጢአቱን ነው ሰው ሁሉ። በዚህ ምክንያት ከህግ በታች ሆነ። ስለዚህ እግዚአብሔር ሁላችን ከህግ በታች ስለሆንን፣ ሁላችን ከህግ በታች ስለሆንን፣ ዓለም ሁሉ ከህግ በታች ስለሆነ ከሰማይ የመጣው የእግዚአብሔር ልጅ ጸጋንና እውነትን ተሞልቶ ወደኛ መጣና እኛን ከጸጋው በታች ከህግ በላይ አደረገ። ከጸጋው በታች ከህግ በላይ አደረገ። ምን ማለት ነው? ከህግ በታች ያሉ ሁሉ ኃጢአት ይገዛቸው ነበር። ራሳቸው ደግሞ ኃጢአት የሚገዛቸው ሰዎች የእግዚአብሔር ጸጋም አያስፈልገኝም የሚል ማንነት፣ እግዚአብሔር ከኔ የሚጠብቀውን በራሴ ሰርቼ የስራዬ ዋጋ የሆነውን ከእርሱ እቀበላለሁ የሚሉ አይነት ነበሩ። ያንን ግን ማድረግ አልቻሉም። ስለዚህ እግዚአብሔር እኛን ከጸጋው በታች ከሕግ በላይ አደረገ። ከጸጋው በታች መሆን ማለት ምን ማለት ነው? ከጸጋ በታች መሆን ማለት አያችሁ፣ ከጸጋ በታች ያሉ ሁሉ የሚገዛቸው ኃጢአት ሳይሆን ክርስቶስ ነው። ቅድም ባየነው በቲቶ ላይ ዓለማዊ ምኞትን የሚክዱበትን ኃይል በጸጋው በኩል ያገኛሉ። በጸጋው በኩል ያገኛሉ። በጸጋው መዳን ወይንም ከጸጋ በታች መሆን ማለት የእግዚአብሔር ልጆች እግዚአብሔር ለኃጢአት license እንደሰጠን የምንቆጥርበት ሳይሆን እኛ ምንም አስተዋጽኦ ሳናደርግ እግዚአብሔር እንዲያው የሆነውን ስጦታ ከሰጠን በኋላ በዚያ ጸጋ ከዳነን በኋላ ያ ያዳነን ጸጋ እንደገና ጽድቅን የምናደርግበትን ኃይል ደግሞ በውስጣችን የሚከትብን፣ ጽድቅን መፈጸም የምንችልበትን አቅምና ጉልበት የሚሰጠን፣ በጽድቅ እንድንመላለስ የጽድቅ ፍሬ እንድናፈራ የሚያደርግ፣ በእግዚአብሔር ፊት በቅድስና እንድንኖር የሚያደርግ ኃይል ጭምር፣ መንፈሳዊ ኃይል ጭምር የሚሰጠን ነው ማለት ነው። አንዳንድ ጊዜ ይሄንን ትምህርት ሰዎች ባለመረዳት እንደው በጸጋው ድነናል የሚለው ትምህርት ሰዎች በኃጢአት እንደፈለጉ እንዲሆኑ በር የሚከፍት ነው የሚል አይነት አስተሳሰብ ያላቸው ሰዎች አሉ። የእግዚአብሔር ቃል እንደዚህ አይልም። ቤተሰቦቼ እንደዚህ አይልም። ክርስቶስ ነፃ አውጥቶናል። በጴጥሮስ መልእክቱ ላይ ቅዱስ ጴጥሮስ በመልእክቱ እንዲህ ይላል። ነፃ እንደወጣን ከዘላለም ሞት ከጨለማ ነፃ እንደወጣን ይነግረንና አንደኛ ጴጥሮስ 2:16 ላይ ከዚያ በኋላ ምን ማድረግ እንዳለብን ያሳስበናል። አርነት ወጥታችሁ ይላል። ነፃነት ወጥታችሁ ማለት ነው። እንግዲህ ነፃ የወጣ ነው ከምንድን ነው? ቅድም እንዳልኳችሁ ሕግ የኃጢአት ባሪያ አድርጎን ነበረ። የኃጢአት ባሪያዎች ስለነበርን ባሪያ ነፃ መውጣት አለበት። ከያዘው ከሚገዛው እጅ ነፃ መውጣት አለበት። ስለዚህ ኃጢአት ገዝቶን ነበር፣ የኃጢአት ባሪያዎች ሆነን ነበር በሕግ በኩል። ስለዚህ ነፃ ወጣን ማለት ነው። ክርስቶስ በሰራልን ስራ አርነት ወጣችሁ ይላል። እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉት ይላል እግዚአብሔር ቃል። ክርስቶስ አድኖናል ስንል፣ ከዘላለም ሞት ነፃ አውጥቶናል ስንል፣ አርነት አውጥቶናል፣ ነፃ አውጥቶናል ስንል ተመልሰን የኃጢአት ባሪያዎች እንድንሆን ወይንም ለዚያ ነፃ ወጥተናል፣ አሁን እኛ ነፃ የወጣን ሰዎች ነን፣ የዳንን ሰዎች ነን ብለን እንደፈለግን በኃጢአት እንድንኖር የሚያደርግ አይደለም። የተቀበልነው የተሰራልን በመስቀል ላይ የተከፈለልን ዋጋ እንደዛ የሚያደርግ አይደለም። እንደዛ ብንኖር ዋጋውን እንከፍላለን። የኃጢአት ደሞዝ ሞት ነው ተብሏል። ተመልሰን ዋጋ እንከፍላለን። ሞት የሚባል ዋጋ እንከፍላለን። እንዲሁ በይሁዳ መልእክት የያዕቆብ ወንድም ይሁዳ አንድ ምዕራፍ ነው ያለው። በዚያች በአንድ ምዕራፍ መልእክቱ ላይ እንዲህ ይላል ይሁዳ ቁጥር 4 ጀምሮ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ይልና ኃጢአተኞች ሆነው ይላል። አያችሁ፣ ኃጢአተኞች ሆነው የአምላካችንን ጸጋ የቱን ይሄን የዳንበትን ጸጋ ከሰማይ የመጣውን ጸጋ ለሰዎች ሁሉ እንዲድኑበት የተሰጠውን ጸጋ የማን ጸጋ ይባላል? ይሄ ጸጋ የእግዚአብሔር ጸጋ ይባላል። የአምላካችን የእግዚአብሔርን ጸጋ በሴሰኝነት ይለውጣሉ። ጸጋውን ድነናል ካሉ በኋላ አይ ከዚህ በኋላ እግዚአብሔር ከኔ ምንም አይጠብቅም በሚል አይነት የተሳሳተ አመለካከትና አስተሳሰብ ይሄን ጸጋ በሴሰኝነት ይለውጡታል። እግዚአብሔር ከሚፈልገው ውጭ በሆነ ማንነት ይለውጡታል። ይሄንን የአምላካችንን ጸጋ በሴሰኝነት ይለውጣሉ ይልና ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስንም ይክዳሉ። አያችሁ፣ ኃጢአት እስከ ማስካድ ያደርሳል። እስከ ማስካድ ያዳነንን አምላክ እስከ መካድ ሊያደርሰን ይችላል። ሊያደርሰን ይችላል። እውነተኛ ክርስቲያን ኃጢአትን ተጸይፎ ነው የሚኖረው። ተጸይፎ ነው የሚኖረው እውነተኛ ኃጢአትን። ስለዚህ ያዳነን ጸጋ ጽድቅን እንድናደርግ ኃይል ይሰጠናል እንጂ እንደገና ተመልሰን በኃጢአት እንደፈለግን እንድንኖር የሚያደርግ አይደለም። እንደውም በጸጋው መዳናችንን በደንብ የሚያብራራ አንድ የመጽሐፍ ቅዱስ ክፍል ደግሜ ላንብብላችሁ። በዚህ ኤፌሶን 2 ቅዱስ ጳውሎስ ምዕራፍ 1 ቁጥር እስከ 10 እንደዚህ ይላል። ኤፌሶን ከ1 እስከ 10 በጣም ታዋቂ የሆነ የመጽሐፍ ቅዱስ ክፍል ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። አያችሁ፣ በምናችሁ ምክንያት? በበደላችሁ በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየርም ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ይሄ በአየር ላይ ስልጣን ያለው አሁን የሚሰራው የተባለው ሰይጣን ነው። በሱ ፈቃድ ተመላለሳችሁ። በእነዚህ ልጆች መካከል እኛ ሁላችን እንደው መጽሐፍ ቅዱስ ስታነቡ እንዲህ እንዲህ አይነት ቃላቶች ስታገኙ በደንብ እየመለሳችሁ እየመለሳችሁ ደጋግማችሁ እዩዋቸው። እኛ ሁላችን ይላል። በቃ እዚህ ውስጥ ማይገባ ሰው የለም። እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን እንደ ሌሎች ይላል ጳውሎስ። ምክንያቱም ከሱ በፊት ያሉ ደግሞ ከሱም በኋላ የሚመጡ ሌሎች የሚለውን ስፍራ የሚይዙ የሰው ልጆች ስላሉ ከሁሉ ጋር እኩል የተቆጠርን ከፍጥረታችን ገና ከመጀመሪያ ጀምሮ ሁላችን የቁጣ ልጆች ነበርን ይላል። ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ እግዚአብሔር እኛ ባለ የቁጣ ልጆች ነን ሁላችን። እግዚአብሔርስ ባለጠጋ የሆነ አምላክ፣ ምሕረት የበዛለት የሞላለት አምላክ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ፣ አያችሁ፣ በደላችን ምንድን ነው ያመጣብን? ኃጢአታችን ምንድን ነው ያመጣብን? ሙታን መሆን። ስለዚህ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይልና በጸጋ ድናችኋልና። እግዚአብሔር ይመስገን። በጸጋ ድናችኋልና በሚመጡ ዘመናት አሁን ከዳናችሁ በኋላ ባሉት ዘመናት ደግሞ በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይልና ጸጋው በእምነት አድኗችኋልና ይልና ቅድም ብያችኋለሁ፣ ጸጋ የእግዚአብሔር ስጦታ ነው ብያችኋለሁ። ይህም አለ የቱ በእምነት የዳናችሁበት ጸጋ፣ ይህም በእምነት የዳናችሁበት ጸጋ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ቤተሰቦች፣ ይሄ በጸጋው እንዴት ያለ መዳን እንደተቀበልን ደንብ ቅዱስ ጳውሎስ አብራርቶ የጻፈው መልእክት ነው። ወደ መዳን ከመምጣታችን በፊት ለኤፌሶን ሰዎች እንዳለው ሁላችን እኛ ሙታን ነበርን፣ በሰይጣን ፈቃድ ስር ነበርን፣ በስጋ ፈቃድ ወይንም ምኞት ስር ነበርን፣ የቁጣ ልጆች ነበርን። ዛሬ ዛሬ ኢየሱስ ክርስቶስ ስለ ሁላችን የከፈለው ዋጋ ያንን ዋጋ ለኛ እንደተከፈለ አድርገን ስናምን፣ ስንቀበል፣ ስንቆጥረው ያ ሁሉ ነገር ከኛ ላይ ያልፍልናል። ያለ ክርስቶስ ያለው ዓለም ዛሬም ቢሆን ቤተሰቦቼ በቁጣ ውስጥ እንዳለ ዓለም ነው። በሰይጣን ፈቃድ ስር እንዳለ ዓለም፣ በስጋ ምኞት እንደሚኖር ዓለም ነው የሚታየው። ማቴዎስ 8:22 ላይ ጌታችን ኢየሱስ ክርስቶስ ከሱ ውጭ ያለውን ዓለም የሞተ ዓለም ብሎ ሲጠራው እናያለን። ማቴዎስ 8:22 እንዲህ ይላል። ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ እንድሄድ አለ። ኢየሱስን ሊከተል የወደደ አንድ ሰው ነው። ከእርሱ ጋር ተከትሎ ለመሄድ ፈለገና አስቀድሜ እንድሄድ፣ ካንተ ጋር ተከትዬ እንድሄድ ማለት ነው፣ አባቴን እንድቀብር ፍቀድልኝ አለ። አባቱ ሞቶ አባቱን መቅበር የፈለገ ሰው ጥያቄ ነው ይሄ። ጠየቀ፣ ፍቀድልኝ አለ። አሁን የጌታን መልስ ስሙ እዚህ ጋር። ኢየሱስም ተከተለኝ አለውና ሰውየውን ሙታናቸውን እንዲቀብሩ ሙታንን ተዋቸው አለ። ሁለት ሙታኖች ተጠቅሰዋል እዚህ ላይ። ሙታናቸውን የተባሉት ነፍሳቸው የተለየ ሰዎች ናቸው። ነፍሳቸው ከስጋቸው የተለዩ ሰዎች ሙታናቸው ተብሏል። ከዛ እነዚህ ሰዎች እንዲቀብሩ እነማንን ተዋቸው አለ? ሙታንን ተዋቸው አለ። ሙታን የተባሉት እነዚህ ቀባሪዎቹ በሕይወት ያሉ ሙታን ናቸው። የሞቱት እነዚህኛው የሚቀበሩት ሰው ነፍስ ከስጋ ተለይቶ የሚቀበሩ ወደ መቃብር የሚወርዱ ናቸው። በተፈጥሮ ሕግ ደግሞ የቆሙ ሙታኖች አሉ። እድር ያልተለፈፈላቸው፣ ንፍሮ ያልተዘገነላቸው፣ በቆም የሚንቀሳቀሱ ሬሳዎች እንደማለት ነው። እነዚህ ለምረ ሙታን የተባሉት ምረ ሙታን ያሰኛቸው ካልን ያለ ክርስቶስ የሚኖረው ዓለም ሁሉ ቁጣው በክርስቶስ እስካላለፈለት ድረስ ወደዚያ ሕይወት እስካልመጣ ድረስ እንደሞተ ነው የሚቆጠረው። እንደሞተ ነው የሚቆጠረው። ሰዎች ይሄንን እውነት በቅጡ እንዳይረዱት ሰዎች በጌታችን በኢየሱስ ክርስቶስ ሞት ከነርሱ ላይ ያለፈላቸውን ቁጣ ተሻግረው ወደ ሕይወት እንዳይመጡ ሰይጣን የሰዎችን ሐሳብ ዘወትር የማሳወር ስራ ይሰራል። በሁለተኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 4 ቁጥር 4 እንደዚህ ይላል፣ የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ የሚል ቃል ተጽፎ እናነባለን። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን ይላል ቅዱስ ጳውሎስ። አያችሁ፣ ሰይጣን የሰዎችን ሐሳብ አመለካከት ያሳውራል። ሰዎች እውነተኛውን ብርሃን እንዳያዩ በወንጌል ወደ ሕይወት እንዳይመጡ ሃይምሮን የማጨለም ስራ ይሰራል። ዛሬ ከወንጌል የማፈናቀል ስራ ሰዎችን ይሰራል። ከዘላለም ሕይወት የማፈናቀል ስራ ይሰራል። ይሄን ነቅተውበት ተረድተው ያን ጥሰው አልፈው የመጡ ሰዎች ቁጣው በክርስቶስ ከነርሱ ላይ ያልፍላቸዋል። እግዚአብሔር ይሄን ስላሳለፈልን እግዚአብሔር ይመስገን። እግዚአብሔር ቤተሰቦች እግዚአብሔር ይመስገን። ልታመሰግኑ ይገባል እግዚአብሔርን። ሁላችሁ በያላችሁበት ስፍራ ልናመሰግነው ይገባል። ላመኑት ቁጣው በክርስቶስ ነው ያለፈላቸው። ለማያምኑ ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሁሉ የከፈለውን ዋጋ ተረዱ ግን ቁጣው በራሳቸው ላይ እንደሚኖር ተጽፏል። በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ዮሐንስ በወንጌሉ እንደዚህ ይላል። ምዕራፍ 3 ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው ይልና በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ተብሎ ተጽፏል። አያችሁ፣ በልጁ የሚያምን ማን ነው? ልጁ ጌታችን ኢየሱስ ክርስቶስ። በእርሱ የሚያምን ምን አለው? የዘላለም ሕይወት አለው። የማያምን ግን አለ፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ወደ ሕይወትም የምንገባው በክርስቶስ ነው። ሰው ከሕይወትም የሚጎለው የሚወጣው በክርስቶስ ምክንያት ነው። ክርስቶስን በማመንና ባለማመን ማለት ነው። ባለማመን ነው ወደ ሕይወት የሚገባው ከሕይወት የሚወጣው የሚጎለው። ስለዚህ ቁጣው በራሳቸው ላይ ይሆናል፣ ሕይወትን አያዩም። እንግዲህ ምንድነው ይሄ የጸጋው መገለጫ ምንድነው ብለን ስንል ይሄ የጸጋው መገለጫ እዚህ ውስጥ የምናየው አንድ ትልቅ ቁም ነገር አለ። እግዚአብሔር ሰዎችን በጸጋው እንዲያድን አነሳሽ ምክንያቱ እግዚአብሔር ሰዎችን መውደዱ ነው። ቅድም ነግሬያችኋለሁ። ከወደደን ኤፌሶን 2:5 ላይ ከትልቅ ፍቅሩ የተነሳ አይደለ ተብሎ የተጻፈው። በበደላችን ምን መነሻው እግዚአብሔር እኛን ለማዳን ሲፈልግ መነሻው ምንድነው ካልን በቃ መውደዱ ትልቅ ፍቅሩ ምን እንዲያደርግ አደረገው ካልን በበደላችን ሙታን ሆነን ያለነውን በክርስቶስ ሕይወት እንዲሰጠን አደረገ። ይሄ የጸጋው መገለጫ ነው። አንድ ፍቅር ትልቅ የሚሆነው ወይንም የፍቅር መጨረሻ ምንድነው የሚለውን በሚመለከት ዮሐንስ በወንጌሉ ላይ እንዲህ ገልጾልናል። የዮሐንስ ወንጌል ምዕራፍ 15 ላይ ፍቅርን እንዴት ነው የምንገልጸው? አንድ ፍቅር እንደው በምን ነው የሚታወቀው? የመጨረሻው መግለጫው ምንድነው ፍቅር የሚለውን ነገር እንዲህ አድርጎ ገልጾልናል ዮሐንስ በወንጌሉ ላይ። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ ብሎ ገልጾልናል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ካለ በኋላ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ትልቁ ፍቅር ነፍስን ስለ ወዳጅ አሳልፎ መስጠት ነው። ይሄን ደግሞ ጌታችን ኢየሱስ ክርስቶስ አድርጎታል። ስለ ወዳጆቹ ነፍሱን አሳልፎ ሰጥቶ እግዚአብሔር እኛን እንዴት ትልቅ በሆነ ፍቅር እንደወደደን አሳይቶናል። በመስቀል ላይ በከፈለልን ዋጋ ገና ደካሞች ሳለን ክርስቶስ አዳነን። ገና ደካሞች ሳለን ሮሜ 5 የመጨረሻ ጥቅስ ላንብብላችሁና የዕለቱን መልእክት ላጠቃልል። እንዲህ ይላል የሮሜ መልእክት ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክት ምዕራፍ 5 ላይ እንዲህ ይለናል። ቁጥር 6 ጀምሮ ገና ደካሞች ሳለን ይላል። መቼ ደካሞች ሳለን፣ ምንም አቅም የሌለን አቅመ ቢሶች ሆነን ሳለን፣ በኃጢአት ውስጥ ሳለን፣ በጨለማ ውስጥ ሳለን ማለት ነው። ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። አያችሁ፣ ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል፣ ምናልባት። ነገር ግን ገና ኃጢአተኞች ሳለን አሁን እኛ ደካሞች እንደሆነ ያስታውሰንና ስለ ጻድቅ የሚሞት በጭንቅ ይገኛል ይልና እዚያ ጋር የለንበትም እኛ ጽድቅ የሚባለው ጋር። ስለ ቸር ሰውም ሊሞት የሚደፍር ምናልባት ሊገኝ ይችላል ካለ በኋላ ሁለቱን ካሳየን በኋላ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር ይመስገን። ይሄ ፍቅር የራሱ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው። ደካሞች ሳለን ኃጢአተኞች ሳለን ክርስቶስ ስለ ሁላችን ሞተ። እግዚአብሔር ይመስገን። በጸጋው አዳነን አዳነን። ስለዚህ ጸጋው መሰረት የሚያደርገው የእግዚአብሔርን ፍቅር ብቻ ነው ማለት ነው። ያስተማረን አምላካችን የመከረን፣ ይህን የሕይወት ቃል እንድንሰማ እድል የሰጠን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። መልካም ምሽት